መሰረታዊ እንግሊዘኛን ለመቻል፣ ለመጻፍ፣ ለማንበብ፣ ለመረዳት at least ከ1000 እስከ 3000 የእንግሊዘኛ ቃላቶች ያስፈልጉናል። እነዚህ የእንግሊዘኛ ቃላቶች ግን በቀን ተቀን ህይወታችን ውስጥ አዘውትረን የምንጠቀማቸው መሆን አለባቸው ማለት ነው። እና አብዛኛው ሰው ከ1000 እስከ 3000 ቃላቶችን ከያዘ ቀላል የሆኑ text ኦችን ማንበብ ይችላል፣ መጻፍም ይችላል፣ መናገርም ይችላል፣ ማዳመጥም ይችላል። ስለዚህ ወደ basic ወደሆነ ወይም ደግሞ entry level ላይ ለመሆን በዋናነት ከ1000 እስከ 3000 ቃላቶችን መሸምደድ ይጠበቅብናል ማለት ነው። እና በዛሬው ትምህርቴ አንድ በጣም surprising የሆነ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ እንዴት ነው? በ20 20 ቃላቶችን በቀን አስተምራችኋለሁ። At least 1000 ቃላቶችን ለመሸምደድ 50 ቀን ያስፈልገናል። ማለትም በቀን 20 20 ቃላቶችን ከሸመደድን፣ ከጻፍን፣ ከተረዳን ማለት ነው። ስለዚህ በቀን 20 20 ቃላቶችን በአማርኛ እንደምታዩት ትርጉሙንና አረፍተ ነገር ደግሞ እመሰረትላችኋለሁ ማለት ነው። ስለዚህ ብልጥ ከሆናችሁ እነዚህ በጣም አዘውትረን የምንጠቀማቸው ናቸው። አንድም ቃል እንዳያልፋችሁ። 1000 ቃላት ብቻ ነው መሸምደድ የሚጠበቅባችሁ። ከኔ ጋር እነዚህን 20 ቃላቶችን በየቀኑ እያልን እየከለስን እየደገምን 50 ቀን አብረን እንቀጥላለን ማለት ነው። እንግዲህ ለአንድ ወር ከ3 ሳምንት ማለት ነው 50 ቀን ማለት። ይህን ያክል ለመታገስ ትዕግስት የሌለው ሰው ያው እንግዲህ ውሳኔ የለውም ማለት ነው። ግን ከወሰናችሁ ግን ደብተር አዘጋጁ። የምሬን ነው የምላችሁ። እነዚህን 50 ቃላቶችን ሲጨርሱ እዚህ ዛሬ የጀመራችሁ ልጆች surprise ነው የምትሆኑት። Celebrate እናደርጋለን። ስለዚህ ዛሬ እነዚህን ትርጉማቸውን እዚህ ጋር ያው አስቀምጨላችኋለሁ። ደብተር ላይ stop እያደረጋችሁ፣ ቪዲዮን pause እያደረጋችሁ ትመዘግቡታላችሁ። ከዛ ደግሞ አረፍተ ነገሮችን ትጽፋላችሁ ማለት ነው። አጽፋችኋለሁ። እሺ፣ እንግዲህ ቁጥር 1 a ነች። A እንግዲህ ፊደሏ አይደለችም። A ማለት article ትባላለች። Article ሶስት ናቸው። A፣ an እና the የሚባሉ ናቸው ማለት ነው። እነዚህ ሶስቱ አንድ ቪዲዮ ነው የምሰራላችሁ። በጣም frequently ስለምንጠቀማቸው ያለ እነሱ ንግግር የለም። ስለዚህ እንድትረዷቸው ሶስቱንም አንድ ቀን አንድ ቪዲዮ ሰራላችኋለሁ ማለት ነው። እና እቺ a ማለት ከሶስቱ አንዷ ነች። Infinity እንትን ምንድን ነው article ነች። ምን ማለት ነች? አንድ ማለት ነች። አንድ ማለት ነች። ለምሳሌ a cat ብል ድመት፣ ድመቲቱ እያልኩ ነው፣ ወይም ደግሞ ድመቷ እያልኩ ነው። ምን ማለት ነው? A cat ስል ድመቷ፣ ለብዙ ድመት አያገለግልም a ማለት። ስለዚህ a አንድ ማለት ነች ማለት ነው። እሺ፣ able፣ A ብ ል። አሁን ይችን a ብለን የጠራናት ምን ብለን ለምንድን ነው? እዚህ ላይ consonant ካለና E መጨረሻ ላይ ከመጣች ምን እንለዋለን ብለናል? ይሄኛውን ፊደል ABCD ላይ በምናውቀው ወይም ደግሞ long በሆነ way እንጠራዋለን ብያችኋለሁ በባለፈው ሳስተምራችሁ ማለት ነው። So a፣ ኤ፣ ብ፣ ል፣ ል E ትዋጣለች ማለት ነው። Able። እዚህ ጋር እ ብለን ነው የምናነባት ይችን። About፣ about፣ about። About ማለት ስለ ማለት ነው። ይሄኛውን አልነገርኳችሁም። Able ማለት መቻል ማለት ነው። መቻል፣ able መቻል። በኋላ ላይ ጠብቁኝ። ይህን 19ኙንም እንደነገርኳችሁ ምን አደርጋለሁ? አረፍተ ነገር እመሰርትበታለሁ። ስለዚህ pay attention to me፣ በደንብ ተከታተሉኝ። ስለዚህ able ማለት መቻል ማለት ነው። መቻል able። About፣ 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 about። About ማለት ስለ ማለት ነው። መዝግቡ፣ ደብተራችሁ ላይ ጻፉ። About ማለት ስለ ማለት ነው። በደንብ በኋላ አረፍተ ነገር እየመሰረትኩ አስረዳችኋለሁ። Above፣ above፣ above። Above ማለት በላይ ማለት ነው። Above በላይ። Across፣ cro ነው ይሄኛው። Across፣ across። Across ማለት ማቋረጥ ማለት ነው። Across ማቋረጥ፣ ያዙልኝ። Act፣ act። Act ማለት ማስመሰል ማለት ነው። ለምሳሌ act የሚያደርግ ሰው አለ። Actor ኦች ለምሳሌ ምንድን ናቸው? አስመሳዮች ናቸው፣ ተዋናዮች ናቸው። ስለዚህ act ማለት ማስመሰል ማለት ነው፣ ወይም ደግሞ መተግበር ማድረግ ማለት ነው። እሺ፣ act ማስመሰል። እሺ፣ add፣ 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 add ማለት መደመር ማለት ነው። Add መደመር። እሺ፣ fry፣ ያው ይሄኛው fry ብለን ነው የምናነበው።
ከ consonant ቀጥሎ ወይም ደግሞ ከተነባቢ ቀጥሎ አናባቢ ካለ አብሮ ድምፁ ከዚህኛው ጋር ነው የሚሆነው። በግራ በኩል ካለው አናባቢ ጋር ስለሚሆን ድምፁ አሁን fry ብለን ነው የምናነባው። Fry እስከዚህ ያለው ማለት fry፣ ይሄኛው ድ ለብቻው ማለት ነው። Afraid, afraid, afraid ማለት መፍራት ማለት ነው። Afraid መፍራት ማለት ነው። እሺ፣ አ ሎ ን ግ along፣ አ ሎ ን ግ along። Along ማለት በላይ። እንግዲህ እዚህ ላይ dot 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 አለ። አረፍተ ነገር ለመሰረትላችሁ ስለሆነ በ ብላችሁ ከመሃል የሆነ ቃል ይገባል፣ መጨረሻ ላይ ላይ እንላለን ማለት ነው። Okay፣ አሁን ወደ 10ኛው ሳልፍላችሁ አ ፍ ተ ር after፣ አ ፍ ተ ር after። After ማለት በኋላ ማለት ነው። After በኋላ ማለት ነው። መዝግቡትና አረፍተ ነገር ልሰራላችሁ ነው። እሺ፣ አ again, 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 again ምን ማለት ነው? እንደገና ማለት ነው። Again እንደገና። እሺ፣ age, age, age ማለት እድሜ ማለት ነው። እና እዚህ ላይ አሁን የምትረዱልኝ A ያልነው ለምንድን ነው? እዚህ ላይ አሁን አ እያልን ነው። እዚህ ላይ አ እያልን አነበበን። እዚህ ላይ ኤ ያልነው E ስላለች ነው። እዚህ ጋር አያችሁ E መኖሯ እቺ ኤ እንድንላት ታደርጋታለች። Age። እሺ፣ ago, ago, ago ማለት በፊት ማለት ነው። Ago ማለት በፊት። እንዴት እንደምንጠቀመው ጠብቁ። አሁንም ago። እሺ፣ ሌላኛው agree, agree, agree. Agree ማለት ምን ማለት ነው? መስማማት፣ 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 መስማማት። Air, air, air ማለት አየር ማለት ነው። Air, air አየር፣ air ማለት አየር። All, all። እዚህ ላይ አሁን A ያላልነው ለምንድን ነው? ከ A ቀጥሎ L ከመጣ A እንደማን ይነበባል? እንደ ኦ ይነበባል። እዚህ ላይ ይሄን ያዙልኝ። አንዳንዴ consonant ፊደሎች ያልኳችሁ ከ26ቱ ፊደላቶቹ 21ዱ consonant ናቸው ብያችኋለሁ አይደል? እነዚህ consonant ኦች ምንም ችግር የለባቸውም፣ አንድ ድምፅ ነው ያላቸው። አምስት አናባቢ ያሉ ብያችኋለሁ። እነዚህም አምስቱ A፣ E፣ I፣ O፣ U እነዚህ አምስቱ ናቸው። እነዚህ አምስቱ ግን የተለያየ ድምፅ ነው ያላቸው። አንድ ድምፅ አትጠብቁ። ለምሳሌ እዚህ ላይ አ ብየዋለሁ፣ እዚህ ላይ አ ብየዋለሁ፣ እዚህ ላይ ደግሞ ኤ ብየዋለሁ እና የተለያዩ ድምፅ ነው ያላቸው እነዚህ vowel sound ኦች ማለት ነው። ስለዚህ ለዛ ነው ኦ ል all። A ከ L በፊት ከመጣ እንደ ኦ ነው የሚነበበው። All, all ማለት ሁሉም ማለት ነው። All ሁሉም ማለት ነው። እሺ፣ 17ኛ allow። Allow ማለት መፍቀድ ማለት ነው። Allow መፍቀድ፣ አ ሎ ው allow መፍቀድ። እሺ፣ 18ኛ almost። አያችሁ እዚህ ላይ AL ነው አይደል ያለው? እዚህ ላይ AL፣ AL እዚህ ላይ ምን ብያችኋለሁ? ኦ ብያችኋለሁ። እዚህ ላይ ኦ ነው የምትሉት። አያችሁ all mo st almost፣ all mo st፣ all mos mo st almost። Almost ማለት ሙሉ በሙሉ በሚባል ሁኔታ ማለት ነው። እንግዲህ አስቡት፣ ይህ almost የሚለው ሙሉ በሙሉ በሚባል ሁኔታ ትርጉሙን ስተረጉምላችሁ በአረፍተ ነገር ውስጥ ታያላችሁ። Alone, alone, alone ማለት ምን ማለት ነው? በብቸኝነት ወይም ደግሞ ብቸኛ መሆን ማለት ነው። Alone። አሁን እዚህኛው ላይ ይሄኛው ከ L ቀጥሎ ምን አለ? ሌላ vowel sound አለ ስለመኖሩ። ስለዚህ እኛው ኦሎን አንለውም፣ alone እንለዋለን። A ከማን ማለት L አለ ከ A ቀጥሎ ግን ደግሞ ከኋላ ሌላ ህግ ይመጣል ማለት ነው። ይሄኛው ተነባቢ ሲኖረው ነው እንደዚያ የምናደርገው ማለት ነው። ስለዚህ አሁን ትርጉማቸውን እናያለን። እሺ፣ ትርጉማቸውን A ለሚለው I have a cat, I have a cat። I have a cat ማለት ምን ማለት ነው? እኔ I ማለት እኔ ማለት ነው። Have ማለት አለኝ ማለት ነው፣ ወይም ደግሞ አለ ማለት ነው አይደለ? A cat ማለት a ማለት አንድ ብያችኋለሁ። Cat ማለት ድመት ማለት ነው። እኔ አንድ ድመት አለኝ እያልኩ ነው ማለት ነው። I have a cat ድመት አለኝ ማለት እችላለሁ አጠር አድርጌ። ግን ሙሉ በሙሉ literal meaning ወይ ደግሞ ቀጥተኛ ትርጉም ከሆነ I have a cat ማለት እኔ አንድ ድመት አለኝ።
ማለት ይሆናል ማለት ነው። Able፣ able ማለት መቻል ብያችኋለሁ። I am able to run fast. I am able to run fast. እኔ በፍጥነት መሮጥ እችላለሁ። I am able to run fast። በቀጣይ ቪዲዮአችን እንግዲህ እነዚህንም አብረህ ጻፍልን ካላችሁ ጽፍላችኋለሁ። አሊያ ግን ቴሌግራም ላይ group ላይ post ስለማድረጋቸው ሁላችሁም ቴሌግራም ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይህን ፎቶ አንስቼ ቴሌግራም እንትን ቻናሌ ላይ እለቀዋለሁ። እዚያ ላይ አውርዳችሁ ማንበብ ትችላላችሁ ማለት ነው። እሺ፣ I am able to run fast። Able to run፣ able to run ማለት ምን ማለት ነው? መሮጥ እችላለሁ። Run መሮጥ ነው። Able to ማለት መቻል ነው። መሮጥ እችላለሁ ማለት ነው። እኔ በፍጥነት መሮጥ እችላለሁ እያልኩ ነው። About ማለት ስለ ማለት ነው ብያችኋለሁ። ስለ፣ let's talk about the weather. Let's talk about the weather። Weather ማለት የአየር ሁኔታ ነው። ስለ አየር ሁኔታው እናውራ። ስለ፣ አያችሁ፣ ስለ አየር ሁኔታው እናውራ ማለት ስትፈልጉ let's talk about the weather ትላላችሁ ማለት ነው። እሺ፣ above ማለት ምን ማለት ነው? በላይ ብያችኋለሁ። እሺ፣ the bird is flying above the trees. The bird is flying above the trees. Above the trees. Trees ማለት ምን ማለት ነው? ዛፎች ማለት ነው። ጫካ፣ forest ማለት ነው። Above the trees ማለት ምን ማለት ነው? ወፎቹ በጫካው ወይም ደግሞ በዛፉ በላይ ይበራሉ ማለት ስትፈልጉ ከዛፉ በላይ ስትሉ above ትላላችሁ። The bird is flying above the trees። እሺ፣ በዛፎቹ በላይ ይበራሉ ስትሉ ትጠቀሙታላችሁ። Across ማለት ምን ማለት ነው? Across፣ across ማቋረጥ ብያችኋለሁ። Across፣ I walk across the street. Across the street፣ street ማለት መንገድ ማለት ነው። Across the street ማለት መንገዱን አቋርጬ ተጓዝኩ ማለት ነው። I walk across the street። I walk ማለት እኔ እጓዛለሁ ማለት ነው። Across the street ማለት መንገዱን አቋርጬ፣ ስለዚህ እኔ መንገዱን አቋርጬ እጓዛለሁ እያልኩ ነው። Across the street እጽፍላችኋለሁ ወይም ደግሞ እነዚህን ከመዘገባችሁ በኋላ ቴሌግራም ቻናሌ ላይ እለቅላችኋለሁ። እሺ፣ act ማለት ምን ማስመሰል ነው ብያችኋለሁ። Please act happy for the photo. Please act happy for the photo. ፎቶ ስትነሳ ደስተኛ ሁን፣ ደስተኛ ለመሆን ሞክር ወይም ደግሞ ደስተኛ ምሰል እያልኩ ነው። ለምሳሌ ፎቶ ሲነሳ እየተሳቀ ወይም ደግሞ የሆነ በቃ ሁሌ ማንኖረውን አይነት action ሆነን ነው አይደል የምንነሳው። እሱ ምንድነው? ምን እያላት ነው? Act, please act happy, act happy ደስተኛ ማለት ነው። Happy ማለት፣ act happy ማለት ደስተኛ ምሰይ ወይም ደግሞ ደስተኛ ለመሆን ሞክር እያልኩት ነው። ፎቶ ላነሳው ስለሆነ ማለት ነው። Please act happy for the photo ትላላችሁ ማለት ነው። እሺ፣ add ማለት መደመር ብያችኋለሁ አይደል? Can you add two and two together? ሁለትንና ሁለትን ልትደምርልኝ ትችላለህ? ወይም ደግሞ together ማለት በጋራ ማለት ነው። ሁለትና ሁለት በጋራ ልትደምርልኝ ትችላለህ እያልኩ ነው። Can you ማለት ትችላለህ እያልኩ ነው። ስለዚህ add ማለት መደመር ማለት ነው። እሺ፣ afraid ምን ማለት ነው? መፍራት። Afraid ከአማርኛው ራሱ ይቀራረባል። Afraid መፍራት። ስለዚህ afraid ማለት I am afraid of the dark. Afraid of the dark. The dark ማለት ጨለማ ማለት ነው። I am afraid of the dark ማለት እኔ ጨለማ እፈራለሁ። I am ማለት እኔ ነኝ ማለት ነው። Afraid of the dark ማለት ጨለማ መፍራት ነው። እኔ ጨለማ እፈራለሁ እያለ ነው። Afraid of መፍራት። እሺ፣ after፣ after በኋላ ብያችኋለሁ። After በኋላ ብያችኋለሁ። After ማለት I am coming after you. I am coming after you. እኔ ካንተ በኋላ እየመጣሁ ነው፣ ከኋላ እየመጣሁ ነው ማለት ስትፈልጉ I am coming after you. After you ካንተ በኋላ፣ you አንተ ማለት ነው። After ማለት በኋላ ማለት ነው። ካንተ በኋላ እየመጣሁ ነው። Coming መምጣት ማለት ነው። እሺ፣ again ማለት በድጋሚ ማለት ነው። Again ማለት በድጋሚ ወይም ደግሞ እንደገና ማለት ነው። ስለዚህ again፣ I want to play a ball again። ኳስ ድጋሜ መጫወት ፈልጋለሁ። Play again፣ play መጫወት ነው። Again ድጋሚ ማለት ነው፣ ወይም ደግሞ እንደገና ማለት ነው። ስለዚህ እንደገና ወይም ደግሞ ድጋሜ መጫወት እፈልጋለሁ ማለት ስትፈልጉ "I want to play a ball again" ትላላችሁ። እሺ፣ ከዛ age ማለት ነው። Age ምን ማለት ነው? እድሜ ነው አይደለ? Age, my age is የእናንተን እድሜ ትናገሩና years old። ለምሳሌ my age is 25 years old፣ እድሜ 25 ዓመት ነው ማለት ትችላላችሁ ማለት ነው። Ago ማለት ምን ማለት ነው? በፊት ማለት ነው። በፊት ግን እንዴት ነው ስጠቀመው? I saw him a week ago. I saw him a week ago. Saw ማለት ማየት ማለት ነው። ላለፈ ወይም ደግሞ past ማለት ነው። I saw him a week ago፣ ከሳምንት በፊት አይቼዋለሁ። ማንን? እሱን፣ him እያለዋ። I saw him a week ago። እሺ፣ agree ማለት ምን ማለት ነው? መስማማት ማለት ነው አይደለ? I agree with your opinion. I agree with your opinion፣ ከአንተ ሀሳብ ጋር እስማማለሁ። ምን ማለት ነው? Agree, I agree ማለት እኔ እስማማለሁ ማለት ነው። Agree መስማማት ነው አይደል? I agree with your opinion፣ ከአንተ ሀሳብ ጋር። Your opinion ማለት የአንተ ሀሳብ ማለት ነው። I agree ማለት እኔ እስማማለሁ ማለት ነው። With ማለት ከጋር ማለት ነው። ስለዚህ እኔ ከአንተ ሀሳብ ጋር እስማማለሁ እያላችሁ ነው። እሺ፣ አሁን ደግሞ air ወደሚለው መጥተናል ማለት ነው። Air ማለት ምን ማለት ነው? አየር ማለት ነው። እሺ፣ the balloon flew into the air. The balloon flew into the air ብትሉ ምን ማለት ነው? Balloon ማለት ምን ማለት ነው? ፊኛ ማለት ነው። The balloon flew into the air. Into ማለት ወደ ውስጥ ማለት ነው። ስለዚህ ወደ ውስጥ የምንለው ለምንድን ነው? አየር ውስጥ ስለሆነ ነው። አየር አሁን እኛም በምን ውስጥ ነው የምንኖረው? የሰው ልጅ በምን ውስጥ ይኖራል ብትባሉ በአየር ውስጥ ትላላችሁ። አሳ በምን ነው የሚኖረው? በውሃ ውስጥ አይደለ? የሰው ልጅ ደግሞ በአየር ውስጥ ነው የሚኖረው። ስለዚህ into የምንለው ለዛ ነው። አሁን ይሄ የምናየው ከባቢያችን ላይ ያለው ነገር ምንድነው? አየር ነው። በሱም ውስጥ ነው የምንኖረው። ለዛ ነው into ማለት into process መግባት ማለት ነው። ስለዚህ the balloon flew into the air, into the air, into the air ማለት ወደ አየር ውስጥ በረረች እያላችሁ። Flew ማለት ማምለጥ፣ መብረር ማለት ነው። ስለዚህ ፊኛው ወደ አየር ውስጥ በረረ ማለት ስትፈልጉ the balloon flew into the air ትላላችሁ ማለት ነው። ስለዚህ air ማለት አየር ማለት ነው። እሺ፣ ሌላው all። All ማለት ሁሉም ማለት ነው። All ሁሉም። I take all my vegetables. I ate all my vegetables. I ate all my vegetables. Vegetables ማለት አታክልት ማለት ነው። Vegetables አታክልቶች፣ ፍራፍሬዎች ምናምን፣ የጓሮ አትክልት ማለት ነው። ስለዚህ I ate all of my vegetables ማለት ሁሉንም የጓሮ አትክልቶችን በልቻቸዋለሁ ማለት ነው። Ate ማለት past tense ነው፣ ወይም ደግሞ በልቶ እንደጨረሰ የሚያሳይበት tense ነው። ስለዚህ I ate all of my vegetables ማለት all of ማለት ሁሉንም ማለት ነው። All፣ ስለዚህ ሁሉንም የጓሮ አትክልቶችን በልቼ ጨርሻለሁ እያለ ነው ማለት ነው። እሺ፣ allow ማለት ምን ማለት ነው? Allow መፍቀድ ማለት ነው። Allow መፍቀድ ማለት ነው። My parents allow me to watch TV. My parents allow me to watch TV. Allow me የምትለዋን ነው የምትይዙልኝ። Allow me ማለት ፈቀዱልኝ ማለት ነው። ስለዚህ parents ቤተሰብ ማለት ነው፣ ወይም ደግሞ እናትና አባት parent ይባላሉ። My parents allow me to watch TV. To watch TV ማለት ቴሌቪዥን ወይም ደግሞ ቲቪ ለማየት፣ watch ማየት ማለት ነው፣ መመልከት ማለት ነው። ስለዚህ ቴሌቪዥን እንዳይ ፈቀዱልኝ እያለ ነው። ስለዚህ መፍቀድ ምንድን ነው? Allow የሚለው ነው ማለት ነው። እሺ፣ almost። Almost ምን ማለት ነው ብያችኋለሁ። ሙሉ በሙሉ በሚባል ሁኔታ ወይም ደግሞ ጥንጥዬ የቀረው ሊያልቅ ወይም ደግሞ ንግግራችን ምን ማለት ነው? አሁን እዚህ ጋር አረፍተ ነገር ስመሰረትላችሁ "I almost forget my lunch" ይላል። I almost forget my lunch። ለምሳሌ የቁርስ የመክሰስ ሰዓት ሊደርስ አካባቢ፣ ያ ማለት የምሳ ሰዓት ካለፈ በኋላ just የመጨረሻዋ ሰዓት አካባቢ አስታወስኩ ማለት ስትፈልጉ ወይም ደግሞ መጨረሻ ላይ ስትበሉ ምን ትላላችሁ? ወይ ስራ ላይ ሆናችሁ ያጋጥማል አይደለ? I almost forget my lunch። Forget መርሳት ማለት ነው። I almost፣ almost፣ almost ማለት ሙሉ በሙሉ በሚባል ደረጃ ማለት ነው። ምሳዬን ሙሉ በሙሉ በሚባል ደረጃ ረስቼው ነበር ለማለት ስትፈልጉ I almost forget my lunch ትላላችሁ። Alone ወደሚለው ስንመጣ alone ብቸኛ ማለት ነው።
I don't want to be alone in the dark. I don't want to be alone. To be alone, alone ብቸኛ መሆኗ። I don't want to be alone in the dark። እንግዲህ ጨለማ ውስጥ መሆን አልፈልግም ለማለት ስትፈልጉ I don't want to be in the dark፣ ጨለማ ውስጥ መሆን አልፈልግም። ጨለማ ውስጥ ብቻዬን መሆን፣ alone, to be alone in the dark ማለት to be alone in the dark በጨለማ ውስጥ ለብቻ መሆን አልፈልግም ማለት ነው። እሺ፣ ከዛ የመጨረሻው ምንድን ነው? Along የሚል ይሆናል ማለት ነው። Along ማለት ከ በላይ ማለት ነው። በላይ እንዴት ነው አረፍተ ነገራችን? Let's walk along the beach። Beach ማለት የባህር ዳርቻ ማለት ነው። ኢትዮጵያ ውስጥ ብዙ ጊዜ የባህር ዳርቻዎች ስለሌሉ ብዙ ሰው ላያውቀው ይችላል። ግን ውቅያኖስ ዳርቻ ላይ ፈረንጆች ይዝናናሉ፣ ይጫወታሉ፣ ጊዜ ያሳልፋሉ። ይህ beach ይባላል። የባህር ዳርቻ ማለት ነው። Let's walk along the beach, along the beach፣ በባህር ዳርቻው ላይ ምን እንበል? እንጓዝ። በ አልኩኝ፣ ከዚህ ላይ የባህር ዳርቻን አስገባለሁ። በባህር ዳርቻው ላይ ትሉና እንጓዝ። ስለዚህ ለዛ ነው ይቺ በትልና ላይ ከዚህ ላይ ሌላ ቃል እንዲገባበት ነው ክፍት የሚተወው ማለት ነው። ስለዚህ let's walk along the beach። ስለዚህ የዛሬ ትምህርታችን ይህን ይመስላል። ይህን የተረጎምኩላችሁን ቀጥታ ቴሌግራም ቻናል ላይ ለጥፍላችኋለሁ። ሄዳችሁ እዛ ላይ መገልበጥ ትችላላችሁ። ለምን አሁን ስናገር ለመያዝ ካልተሰማችሁ ወይም ደግሞ ከፈጠንኩባችሁ ቴሌግራም ቻናላችን ላይ ገብታችሁ እንትን ማለት ማውረድ ትችላላችሁ። ከዛ ውጭ ግን የመማር ማስተማሩ መስተካከል ያለበት ነገር ካለ በቴሌግራም፣ በዋትሳፕ እና በኢሞ ገብታችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። ከዚህ በተጨማሪ ደግሞ እለት እለት እየተገናኘን እየተማርን በአጭር ጊዜ ውጤታማ መሆን ከፈለጋችሁ በሳምንት 5 ቀን በቀን ደግሞ ለአንዳንድ ሰዓት እየተገናኘን እያጠናን እንገኛለን። ገብታችሁ ተመዝግባችሁ መቀጠል ትችላላችሁ ትምህርታችሁን። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።